ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92፣ በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ። ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁት ወይም ማሳየት የፈለጉትኝ የአማርኛ ፊደላቶችን ከአሁን በፊት ይሰራውላችኋል ከሀ እስከ ቸ ሰርቼላችኋለሁ። ነገር ግን ከማቆራረጠው በአንድ ላይ ፈጠን ብዬ ከሀ ጀምሬ አስነብባችኋለሁ። ምክንያቱም ከአሁን በፊት የሰራሁት ቪዲዮ ያልደረሳቸው ልጆች ሊኖሩ ስለሚችሉ እናንተ አሳልፋችሁ ማየት ትችላላችሁ። ከሀ እስከ ተ የገባችሁ፣ ካለበለዚያ ደግሞ መድገም ትችላላችሁ ማለት ነው ይህን ቪዲዮ። Okay። ስለዚህ አንድ ባንድ የአማርኛ ፊደላቶችን እየጠራን እንዲሁም በእንግሊዝኛ እንዴት እንደምንወክላቸው ከሀ እስከ መጨረሻው ቨ ድረስ የማሳያችሁ ይሆናል። ቪዲዮ እንግዲህ ሊረዝም ይችላል ምናልባት እናንተ ግን በትዕግስት ወይ ቪዲዮን ስራ ላይ ከሆናችሁ ቪዲዮን አቁማችሁ በኋላ ማየት ትችላላችሁ። ከዛ ውጭ ደግሞ በሚመቻችሁ ሰዓት እስከ ቪዲዮ መጨረሻ ብትከታተሉ በደንብ የእናንተ ግልጽ ይሆንላችኋል ማለት ነው። በጣም በአሪፍ ጽሁፍና በሚገርም ቀለል ባለ መንገድ አሳያችኋለሁ እንዴት እንደምትይዟቸው። ከዛ በፊት አዳዲስ ከሆናችሁ ለቻናላችን subscribe በማድረግ ቤተሰብ ሁኑ። እንዲሁም ለሌሎች እንዲደርስ like እና share ለጓደኞቻችሁ፣ መማር የሚፈልጉ አንዳንድ ልጆች ዩቲዩብ ላይ ወይም ኦንላይን መማር እንደሚቻል የማያውቁ ልጆች ስላሉ ለእነሱ share ብታደርጉላቸው፣ በዋትሳፕ፣ በኢሞ፣ በቴሌግራም share ብታደርጉላቸው ለእነሱም ይጠቅማቸዋል፣ ለእኛም ደግሞ ለብዙ ሰው ያዳርሰዋል ማለት ነው። Okay፣ ስለዚህ ከመጀመሪያው ስንጀምር ሀ ብለን ነው የምንጀምረው። ከአሁን በፊትም ሰርቼላችኋለሁ፣ ነገር ግን ያልደረሳቸው ልጆች ስለሚኖሩ ለእነሱ ይጠቅማቸው ዘንድ ብዬ ነው። Okay፣ ሀ ሀ HA ነው። በእንግሊዝኛ H እና A። የመጀመሪያዋ ተነባቢ ትባላለች። ሁለተኛዋ ደግሞ አናባቢ ወይም ደግሞ የመጀመሪያዋ consonant ትባላለች H፣ ሁለተኛዋ vowel ትባላለች በእንግሊዝኛ ሕግ ማለት ነው። ስለዚህ ሀ ስንል HA ነው የምናደርገው። ሁ ስንል HU ነው የምናደርገው። ሂ HI ነው። ሃ HA፣ ሄ HE። Okay፣ ህ ስንል ደግሞ H ብቻዋን፣ ሆ HO። ከዚህ ላይ አሁን እስከ መጨረሻው የምታዩት ነገር፣ የምነግራችሁ ነገር መያዝ ያለባችሁ ለምሳሌ ለሀ የምንለው H ን ብቻ ነው የምትይዙ ማለት ነው። H ን መያዝ ከቻላችሁ vowel ኦቹ common ናቸው። ለምሳሌ ከመጀመሪያው ላይ የምንጨምራቸው E ናት፣ ያው ከሀ በስተቀር ሀ በአራተኛ ስለሚጀምር ድምፁ A ን እንጨምራለን ማለት ነው። ከዛ ውጭ ላሉት ወደ ታች የምናያቸው ሆኖ የመጀመሪያው ላይ E ነው የምንጨምረው፣ ሁለተኛው ላይ U ነው የምንጨምር፣ ሶስተኛ ላይ I ን እንጨምራለን፣ አራተኛ A ን እንጨምራለን፣ አምስተኛ E ን እንጨምራለን፣ ስድስተኛ ደግሞ ምንም ነገር የለም consonant ኡ እንዳለ ይቀመጣል ማለት ነው። መጨረሻ ላይ ሰባተኛ O ን እንጨምራለን ማለት ነው። ስለዚህ አንዱን ከያዛችሁት የለን ቤተሰብ ለምሳሌ vowel ኦቹን አንዴ ከያዛችኋቸው የመጀመሪያ ላይ ማን ይጨምራል፣ ሁለተኛ፣ ሶስተኛ የሚለውን መያዝ ብቻ ነው። ከዛ በኋላ በዛ መንገድ እና መያዝ የሚጠበቅባችሁ የመጀመሪያዋን ወይም consonant ቷን ተነባቢውን ማለት ነው። እሱን ነው መያዝ ያለባችሁ። ለምን ሀ ስንል HA ለምን A ሆነ ለምትሉ ሀ ብለን ስንጀምር ሀ አራተኛው ላይ ነው። ምክንያቱም ሀ ሁ ሂ ሃ። አሁን ይሄ የመጀመሪያው ድምፅ እና አራተኛው ድምፅ ተመሳሳይ ነው። ሀ አይደለም የሚለው። ለምሳሌ ለ ስንል አሁን እስኪ ለን እንየው ማለት ነው በደንብ ግልጽ እንዲሆንላችሁ። Okay፣ ለ ብለን ስንጀምር ለ LE ነው። ለምን LE ሆነ? LA ለምን አልሆነም? እንደ ሀ ማለት ነው። ላ ብለን አይደለም የጀመርነው። እዚህ ጋር ላ በምንልበት ሰዓት LA ነው የሚሆነው። ስለዚህ ስንጀምር ለ ለ የሀ አጀማመር እና የለ እና የሌሎች አጀማመር የተለያየ ነው።
ከለ ጀምሮ ወደ ታች ላሉት አ የሚል ድምፅ ስላለ E ን ነው የሚወስደው ማለት ነው። ስለዚህ ለ LE፣ ሉ LU፣ ሊ LI፣ ላ LA፣ ሌ LE፣ ል L፣ ሎ LO ይሆናል ማለት ነው። በዚህ መንገድ ትይዙታላችሁ። Okay፣ ወደ ቀጣይ ስንሄድ ሐመሩ ሐ ወይም ሀ ተመሳሳይ ነው። ይሄኛው ከሀ ጋር ከመጀመሪያው ጋር ተመሳሳይ ነው። ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ከዛ ህ ህ H፣ ሆ ስንል HO ነው ማለት ነው። HO። ስለዚህ ይሄኛው ከሀ ከመጀመሪያው ሀሌታው ሀ ጋር ተመሳሳይ ነው። በቅርጽ ነው ልዩነት ያላቸው አማርኛዎቹ። በእንግሊዝኛው ስንሄድ ግን እንዳል as it is ማስቀመጥ ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ ማንን እናገኛለን? መን እናገኛለን ማለት ነው። መን እናገኛለን። ይሄ ማለት ነው። መ ማለት እንደ መ የምንጠቀማት consonant letter ማነች? M ነች። M ን ካወቅነን በቃ ሌላው በቂያችን ነው ማለት ነው። መጀመሪያ ላይ E ን እንጨምራለን። መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ ME፣ ም M፣ ሞ MO። ስለዚህ ከላይ ያስቀመጥናቸውን vowel ኦቹን እንዳላምጠን ኮፒ አድርገን ማስቀመጥ ነው ማለት ነው። ባሉበት ባሉበት። ወደ ቀጣይ ስንሄድ ሰ ነው። Okay፣ ሰን በምናይ ሰዓት ሰ ማለት SE ነው። ሰ ማለት SE ነው። እዚህ ጋር እንደምታዩት እንደ ሰ ልናነባት የምንችል consonant ወይም ተነባቢ ማነች? S ነች። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S፣ ሶ SO። ስለዚህ በዚህ መንገድ ትይዙታላችሁ ማለት ነው። እንደ ሰ የምናነባት S ስለሆነች ማለት ነው። Okay፣ ወደ ቀጣይ የምንሄደው እቺ ማን ነው የምትባለው? ረ ትባላለች። ረ ትባላለች። ስለዚህ ረ ማለት RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RE፣ ር ር R፣ ሮ ስንል RO። ስለዚህ ከዚህ ላይ የተጠቀምነው ነገር አዲስ ነገር የለም። የቀየርነን ማለት ነው። ከረ እስከ ሮ ያሉ R ን እንጨምራለን። ሌላውን vowel ኡን ወይም ተነባቢውን አናባቢውን ሁለተኛ ላይ የምንጨምራቸው እንዳለ ከላይ እንዳስቀመጥናቸው ተመሳሳይ መንገድ ከዚህ ላይም እናስቀምጣለን ማለት ነው። Okay፣ ስለዚህ በዚህ መንገድ ቀለል ባለ መንገድ ስታስቡት በደንብ ትይዙታላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ ሰ ሰ ላይ ነው የምንሄደው። ሰ እንግዲህ ሁለት አይነት ሰ ፊደላቶች አሉ ብያችኋለሁ። ይችኛዋ ሰ ሌላ አይነት ሰ ነች። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ሰ በምንል ሰዓት እንደ ሰ የምንጠቀመው ከላይም እንዳየነው SE ነው። ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S፣ ሶ SO ይሆናል ማለት ነው። Okay፣ ስለዚህ ወደ ቀጣይ ስንሄድ ደግሞ ይችኛዋ ሸ ትባላለች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ ስለዚህ ሸ ስንል SHE ነው። ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHE፣ ሽ SH፣ ሾ SHO። እዚህ ላይም ዋና ለየት ያለ የሚያደርገው consonant ኦች ወይም ተነባቢዎች የሸ SH መሆኑ ነው እንጂ ሌላው ባለበት ነው የሚቀመጠው ማለት ነው። ልክ ከላይ እንደጻፍነው vowel ኦቹን እንጨምራለን ማለት ነው። ወደ ቀ ስንሄድ አንዳንድ እንግሊዘኛ letter ኦች እንደ ሁለት የአማርኛ ፊደላቶች ልናነባቸው እንችላለን። ከዚህ ጋር ደግሞ እንደ ሁለት ማለት ለምሳሌ K የምትባለዋን እንደ ከ እና እንደ ቀ ልናነባት እንችላለን።
ያ ማለት ቀ ስንል KE ነው። ቁ ስንል KU ነው። ቂ KI ነው። ቃ KA ነው። ቄ KE ነው። ቅ K ነው። ቆ KO ነው። ያ ማለት የከቤተሰብ አሁን ከን ስንጽፈው በዚህ መንገድ ነው የምንጽፈው ማለት ነው። ከወደ ታች የምናገኘው ፊደል ይሆናል። Okay፣ ወደ ቀጣይ ስንሄድ ማንን ነው የምናገኘው? በ፣ የበን ቤተሰብ ነው ማለት ነው። በ፣ ይቺ በ ማለት አንዳንድ ልጆች ከሀ ጋር ትመሳሰልባቸዋለች። በ ማለት ወደ ታች የተደፋች ናት፣ ሀ ደግሞ ወደ ላይ የዞረች ናት። ስለዚህ ይለያያሉ፣ ተቃራኒ ናቸው ማለት ነው። በ ትባላለች ይች። በ ማለት በእንግሊዝኛ ስንጽፈው BE ነው። BE ወይም የበ consonant ወይም ተነባቢ ማነች ማለት ነው? B ነች። B ያው ተመሳሳይ ነው። ብ የሚለው ከበ ጋር ድምፁ ተመሳሳይ ስለሆነ ማለት ነው። ቡ ስንል BU፣ ቢ ስንል BI፣ ባ ባ ስንል BA፣ ቤ BE፣ ብ B ን እንጽፋለን ብቻዋን፣ ቦ BO ማለት ነው። ስለዚህ ከዚህ ላይም vowel ኦቹን እንዳልን እናስቀምጣለን። ዋና መያዝ ያለባቸው ምንድን ነው? ተነባቢዎችን ወይም የመጀመሪያ ድምፆችን ነው። እንደ መጀመሪያ ላይ የምናስቀምጣቸው letter ኦችን ነው ወይም ተነባቢ consonant ይባላሉ በእንግሊዝኛው። Okay፣ ወደ ቀጣይ ስንሄድ አሁን ይሄ ተ ትባላለች። Okay፣ ተ ያው T ተመሳሳይ ድምፅ ስላለው ለመያዝም አይከብዳቸውም consonant ኦች ማለት ነው። በእንግሊዝኛ T ትባላለች፣ የኛው የአማርኛው ደግሞ ተ ነው። ስለዚህ TE ተ TE፣ ቱ TU፣ ቲ TI፣ ታ TA፣ ቴ TE፣ ት T፣ ቶ TO ማለት ነው። ስለዚህ vowel ኦቹ እንዳልን እናስቀምጣለን። ከላይ በጻፍነው መሰረት የተ consonant ተነባቢ ማነች ማለት ነው? T ነች ማለት ነው። T። Okay፣ ወደ ቀጣይ ስንሄድ I think ከአሁን በፊት እስከዚህ እስከ ቸ ወይም እስከ ተ አካባቢ ነው የሰራሁላችሁ። እሺ፣ ቸ ላይ ስንሄድ ቸ እንደ ሸ ሁለት consonant ኦች ናቸው ያላት ማለት ነው። ቸ ስንል CHE ነው የሚሆነው። CHE። ይህም አሁን እንደ ማን ይነበባል ብትሉ ወደ ታች የምናየው ሆኖ ልክ እንደ ጨ ይነበባል። እንደ ጨ የአማርኛ ጨን ስንጽፈው CHE ብለን ነው የምንጽፈው ማለት ነው። ስለዚህ ቸ CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHE፣ ች CH፣ ቾ CHO ማለት ነው። Okay፣ ወደ ቀጣይ ስንሄድ ይቺ ሀ ትባላለች። ከዚህ በታች አልሰራውላችሁም ይመስለኛል። ይቺ ሀ ትባላለች። ሀ እንግዲህ ሶስት አይነት ሀ አለ። ከአሁን በፊት ሁለቶቹን ሀ አይተናል። ሀሌታው ሀ እና ሀመር ውሃ ማለት ነው። ስለዚህ ይሄኛውም ደግሞ ሌላ ሀ ማለት ነው። ሶስት አይነት ሀ አለ። ስለዚህ ምንም ልዩነት የለውም። ሀሌታው ሀ ጋር ወይም ሀመር ውሃ ካልነው ጋር ድምፁ ተመሳሳይ ነው። ልዩነቱ ምንድን ነው? የቅርጽ ልዩነት ብቻ ነው። ወይም ሞክሸ ፊደላት ይባላሉ በሌላ አጠራር ተመሳሳይ ናቸው ማለት ነው ስማቸው። ሀ ስንል HA ነው። ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO። Like ከላይ እንዳየነው ምንም ልዩነት የለውም ማለት ነው። ምናልባት የአማርኛ ፊደላቶችን በደንብ ለመጻፍ ትንሽ ያስቸግራሉ ከሌለኞቹ አንጻር፣ እነሱን መለማመድ ይኖርባቸዋል እንጂ ድምፁ ተመሳሳይ ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ ይችኛዋ ነ ትባላለች። ነ። Okay፣ ነ ነ ስንል የነ ተነባቢ ወይም consonant N ነች። N ነች። ስለዚህ ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NE፣ ን N፣ ኖ NO። ስለዚህ አሁን ይሄ consonant ኦችን ለመያዝ ደግሞ ምንም ይከብዳችሁ የለም፣ የምትጠሩትን ማለት ነው የምትጠቀሙት። አንዳንድ ፊደሎች አሉ ለየት የሚሉ እንጂ ለምሳሌ ነ ስንል ይቺ N ነው ያልነው አይደል? N የሚለውና ነ ተመሳሳይ ድምፅ ነው ማለት ነው። ነና N። ስለዚህ vowel ኦችን ስንጨምርባቸው ይስተካከላል፣ ነ የሚለውን ድምፅ ያመጣልናል ማለት ነው። U ንን ስንጨምር ኑ የሚለውን ድምፅ ይሰጠናል ማለት ነው። ኒ ስንጨምር፣ I ን ስንጨምር ኒ የሚለውን ይሰጠናል ማለት ነው። ና ስንል ደግሞ A ን መጨመር ብቻ ነው። A ን ስንጨምር ና የሚለውን ይሰጠናል። ኔ ስንል E ን ስንጨምር ማለት ነው። ን ን ን N ብቻ ነች። እነዚህ consonant ኦች እንደምን ይነበባሉ? እንደ ሳድስ ወይም ስድስተኛ ድምፅ ማለት ነው። ሁሎችን ስታዩቸው አሁን ስድስተኛ ድምፆች ብቻቸውን consonant ኦች ብቻ እየተጻፉ ናቸው። ለምን vowel አንጠቀምም? እነዚህ የእንግሊዝኛ ፊደሎች ስናነባቸው በስድስተኛ ድምፅ ነው ማለት ነው የምናነባቸው። ለዛ ነው ኖ ስንል NO፣ ኖ የሚለውን NO ይሰጠናል ማለት ነው። አንዱን ብቻ ሊወክልን አይችልም። ለምሳሌ N ብቻ ነን ሊወክል አይችልም። ኑን ሊወክል አይችልም። N ብቻውን ማንን ነው የሚወክልልን? ን የምትባለዋን ይችን ነው የሚወክልልን ማለት ነው። So በዛ መንገድ ተረዱት። ወደ ቀጣይ ስንሄድ ኘ ኘ ይባላል። ይሄ የአማርኛ ፊደል አጻጻፋችን ያው ከነ ከላይ አግድም መስመር ስንጨምርበት ኘ ይሆናል ማለት ነው። ከላይ ነን ከጻፍነን በኋላ ከላይ አንድ አግድም መስመር ስንጨምር ኘ ይባላል። ለመጥራት ብዙ ልጆች ታስቸግራቸዋለች። ኘ ኘ ኘ ትንሽ ከበድ ትላለች ለመጥራት ማለት ነው። ስለዚህ ኘ ስንል እንዴት ነው? GNE እነዚህም ሁለት consonant እና vowel አለው ማለት ነው። እዚህ ጋር ኘ ስንል GNE ነው። ኘ GNE፣ ኙ GNU። So እዚህ ጋር common ነው። በቃ GN የሚለው ለኘ common የሆነ ነው። ኚ GNI፣ ኛ GNA፣ ኜ GNE፣ ኚ GN። አያችሁት? GN ልክ እንደ ኚ ይነበባል ማለት ነው፣ እንደ ሳድስ። ኞ ስንል ደግሞ GNO ይሆናል ማለት ነው። So በዚህ መንገድ መያዝ አለባችሁ። ሁለቱ consonant ናቸው። ከዛ vowel ኦቹን መጨመር እንደኛ የምንጠቀመው GN ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ አጋን አ ላይ ነው የምንገባው። Okay፣ እነዚህ ድምጾች በጣም ወሳኝ ናቸው። እነዚህ አ ቤተሰብ ማለት ልክ vowel letter ኦችን ነው የምንጠቀመው። ወይም አ ስንል A ነው የምንጽፈው። ኡ ስንል U ነው የምንጽፈው። ኢ ስንል I ን እንጽፋለን። አ ስንል A ነው የምንጽፈው፣ ምክንያቱም ከመጀመሪያው ጋር ተመሳሳይ ነው ይህ ማለት ነው። ኢ ስንል A ን እንጽፋለን። እ ስንልም E ን እንጽፋለን ማለት ነው። ኦ ስንል O ራሱ O ን እንጽፋለን ማለት ነው። ስለዚህ ከዚህ ላይ የአ ቤተሰቦች እንዴት ነው የምንጽፋቸው? Vowel ኦቹ ናቸው የሚጻፉት። የእንግሊዝኛ vowel ብለን የምንጠራቸው ወይም አናባቢ ብለን የምንጠራቸው እነዚህ ናቸው። ወደ ቀጣይ ስንሄድ ከ ነው። እዚህ ጋር የምታዩት ከ። ቅድም ምን ብያችሁ ነበረ? ቀ ስንል KA ን ተጠቅመን ነበረ አይደል? ስለዚህ ከ ስንልም KE ን እንጠቀማለን። ልክ ቁ ስንል KU ን ጽፈን ነበር። ኩ ስንልም ተመሳሳይ KU። ቂ ስንል KI አድርገን ነበር። ኪም ተመሳሳይ ነው ማለት ነው እያለ ካ KA፣ ኬ KE፣ ክ K፣ ኮ KO። ስለዚህ ምን ሆነ ማለት ነው? የቀ ቤተሰብና የከ ስንጽፈው በእንግሊዝኛ letter ኦች ተመሳሳይ ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ ይቺ ፊደል ለብዙዎቻችሁ ጥያቄ የሆነች ፊደል ነች። ነገር ግን ቀላል አድርጋችሁ መያዝ ትችላላችሁ። ይቺ ፊደል ልክ እንደ ሀ ቤተሰብ ነው የምትነበበው፣ እንደ ሀ ቤተሰብ። ነገር ግን ልዩነት ያላት የት ላይ ነው? የመጀመሪያው ላይ ነው። የመጀመሪያዋ ላይ ነው። ሀ ብለን ስንጀምር HA ነበር የምናደርገው። ይሄ ግን የምንጀምረው ማን ብለን ነው? ሀ ሀ ልክ እንደ ሌሎቹ ለ ስንል አሁን አህ የሚል ድምፅ አለ። ሀ ስንልም አህ የሚል ድምፅ አለ። ስለዚህ ሀ ስንል ማንን ነው የምንጠቀመው? HA ነው የምንጠቀመው። ለሀ ቤተሰብ ማንን ነበር ያደረግነን? H ተመሳሳይ ነው consonant ኡ፣ ነገር ግን A ን ነበር የተጠቀምነው ማለት ነው። ሀ ስንል A ን፣ ምክንያቱም ከአራተኛው ጋር ተመሳሳይ ስለሆነ። ሌላው ግን ከሀ ጋር እንዳለ ኮፒ ነው የምታደርጉት፣ ተመሳሳይ ነው። ይሄኛው ሁ ይባላል HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO። ስለዚህ ልዩነቱ የት ላይ ነው የተገኘ? የመጀመሪያው ብቻ። ይሄኛው ሀሌታው ሀ ብለን ሀ ብለን ስንጀምር ይሄ ደግሞ ሀ ሀ ብለን ነው የምንጀምረው።
ስለዚህ ልዩነቱን በዚህ ጠበብ አድርጋችሁ እዩትና ተመሳሳይ አድርጋችሁ መያዝ ትችላላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ የወ ቤተሰብ ነው። ወ ወ እነዚህ እናነባለን ማለት ነው። ወ ስንል ማንን ነው የምንጠቀመው? W ነው። W W E፣ ው W U፣ ዊ W I፣ ዋ W A፣ ዌ W E፣ ው W፣ ወ W O። ስለዚህ ከዚህ ላይ አሁን የሚመሳሰሉ ድምጾች አሉ። የወ ቤተሰብ የመጀመሪያውና የመጨረሻው ይመሳሰላሉ። የመጀመሪያው W E ነው። ስንጠራው እንዲሁ ስንጠራው ወ ወ አለን አይደል? መጨረሻው ወ ወ በጣም ተመሳሳይነት አላቸው። ስለዚህ አንዱን በአንዱ ብንጠቀመው ችግር አያመጣም። እንደገና ደግሞ ሁለተኛ ድምጾች ው ወ ው ው እና ው። ስለዚህ W U ን ብንጠቀምና ወይም W ብቻውን ብንጠቀመው ያን ታህል ተጽዕኖ የለውም ማለት ነው፣ ልዩነት የለውም። ስለዚህ በዚህ መንገድ መያዝ ትችላላችሁ። እንደ አጠቃላይ ግን እንደ ወ የምንጠቀመው consonant ማን ነው? W ነው ማለት ነው። Okay፣ ከዚህኛው የአ ቤተሰብ ነው። የቅድሙ አይተነዋል። ይሄኛው ደግሞ ይሄኛው አይኑ አን እያልን እንጠራዋለን። የቅድሙ ደግሞ ከላይ ያየነውን አልፋ አልፋ እንለዋለን እና ተመሳሳይ ናቸው። አ A ነው፣ ኡ U ነው፣ ኢ I ነው፣ አ A ነው፣ ኤ ኢ E እንጽፋለን። እ E ነች። አሁንም ኦ O ተመሳሳይ ነው ማለት ነው ይሄኛው። ስለዚህ ልዩነት የለውም ከመጀመሪያው ከዛኛው አ ጋር እንዳለ ተመሳሳይ ነው። ኮፒ ማድረግ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ደግሞ ዘን ነው የምናገኝ የሚሆነው ዘ። Okay፣ እንደ ዘ የምንጠቀመው consonant ማን ነው? በጣም መያዝ ያለባችሁ ዋና ነገር consonant ኡ ማን ነው ነው። ለዛ ፊደል consonant ኡ ወይም ተነባቢው ማን ነው? ዘ Z ነው። ለዘ ተነባቢ Z ነው። ዘ ስንል Z E ነው። ዙ Z U ነው። ዚ Z I፣ ዛ Z A፣ ዜ Z E፣ ዝ Z፣ ዞ Z O። ቅድም እንደነገርኳችሁ Z የምትለዋን ለዘ Z መሆኗን ካወቃችሁ vowel ኦቹ መጀመሪያ ላይ E ነች የምትሆነው፣ ሁለተኛ U ነው፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ አንጽፍም፣ ሰባተኛ O የሚለውን አንዴ ካወቃችሁት ከሸመደዳችሁት በዛ መንገድ አመጣችሁ መጻፍ ነው። So በጣም ቀላል ነው ማለት ነው። Okay፣ ወደ ዠ ስንሄድ ዠ ይሄኛው ፊደል ዠ ያው ብዙ ጊዜ አንጠቀምበትም፣ ብዙ ቃል አንመሰርትበትም። ነገር ግን አንድ ላይ እናየዋለን ማለት ነው። ዠ ስንል Z H E ነው የሚሆነው። Z ነበር ለዘ፣ ነገር ግን ዠ ለሚለው Z H ተጨመረች። ሁለቱ consonant በአንድ እንደ ዠ ነው የሚነበበው። ዦ ስንል Z H U፣ ዥ Z H I፣ ዣ Z H A፣ ዤ Z H E፣ ዥ Z H፣ ዦ Z H O። ስለዚህ የዠ ሁለቱ ነው የሚሆነው። ለዘ Z ከሆነ consonant ኡ ለዠ ደግሞ Z H ሁለቱ consonant ይሆናል ማለት ነው። ሌሎቹ ተመሳሳይ ናቸው። Okay፣ ወደ ቀጣይ ስንሄድ የ ነው እዚህ ጋር የምታዩት የ የ Y E፣ ዩ Y U፣ ይ Y I፣ ያ Y A፣ ዬ Y E፣ ይ Y፣ ዮ Y O። ከዚህ ጋርም ልክ እንደ ወ ለምሳሌ የመጀመሪያዋ የ እና አምስተኛዋ የ ያንታ ልዩነት የላቸውም፣ ተመሳሳይ ናቸው ማለት ነው። ከዛ ደግሞ ሶስተኛው ይ እና ስድስተኛው ይ ተመሳሳይ ድምፅ ነው ያላቸው፣ ያንታ ልዩነት የላቸውም ማለት ነው። ስለዚህ ብትጠቀሙት የትኛውንም ክፋት የለውም ማለት ነው። ስለዚህ በዚህ መንገድ ለየ Y Y ን እንደሆነ የምትጠቀሙት ማወቅ አለባቸው ማለት ነው። የ የሚለው Y የምትለዋን consonant ነው የምትጠቀሙት ማለት ነው። ሌላውን እንዳልባለበት ታስቀምጣላችሁ፣ vowel ኦቹን ወይም አናባቢዎቹን ማለት ነው። Okay፣ ወደ ቀጣይ ስንሄድ እንግዲህ እንዳይደክማችሁ፣ ከደከማችሁ ደግሞ ቪዲዮውን አቁማችሁ በሚመቻችሁ ሰዓት መልሳችሁ ማየት ትችላላችሁ። ካልገባችሁ ደግሞ ደጋግማችሁ ማየት አለባችሁ። ይህ ሙሉ የአማርኛ ፊደላቶች ስለሆኑ ከዚህ ውጭ ሌላ ልትሄዱ አትችሉም። ይህንን ነው የምታነቡት በአማርኛም በእንግሊዝኛም ቢሆን ማለት ነው። ስለዚህ በደንብ እስከ መጨረሻው ትኩረት ሰጣችሁ መከታተል አለባችሁ ማለት ነው። ታዲያ like ያላረጋችሁ ልጆች ካላችሁ አሁኑኑ like አድርጉ። ለምን? ያው ለብዙ ልጆች እንዲያደርሳቸው ዩቲዩብ ማለት ነው። ምንም ክፋት ስለሌለው like ኳን ንኳት። እሺ፣ ቀጣይ ማን ነው እና ያልኳችሁ ደ ነው። ደ ደ ማለት እንደ ደ የምንጠቀመው consonant D ነው። D ተመሳሳይ ነው ብያቸዋለሁ። አንዳንዶቹ ናቸው እንጂ D ደ ይመሳሰላል። ስለዚህ ለመያዝ ራሱ እንደ ደ የምናነበው ማን ነው ይሆን ብላችሁ ብዙ አታስቡም ማለት ነው። ድምጾቹ ይነግሯችኋል። ደ D ነች። DE፣ ዱ DU፣ ዲ DI፣ ዳ DA፣ ዴ DE፣ ድ D፣ ዶ DO። ስለዚህ vowel ኦቹን ከላይ እንደተጠቀምናቸው ከዚህም አምጠን እናስቀምጣቸዋለን። ዋናው ቋሚ ግን መሰረቷ ግን ማናት? ለደ D ነች ማለት ነው። ለደ D ነች ማለት ነው። Okay፣ በጣም ጥሩ። ወደ ቀጣይ ስንሄድ ከጀ ላይ ደግሞ ከላይ አንድ መስመር ወደ ላይ ቋሚ አድርገን ከዛ አግድም ደግሞ እንጨምርበታለን። ማን ይሆናል? ጀ ይባላል ማለት ነው። ይሄኛው ጀ፣ ዠ አይደለም፣ ዠ ሳይሆን ጀ፣ ጀ ጀበና ብለን ለመጥራት እንጠቀምበታለን። ዠ ያኛው ያሳየኋችሁ ZHE ያልኳችሁ ዠ ዠ ነው የሚባለው። ሁለቶቹ ድምጾቹ በደንብ መለየት አለባችሁ ተመሳሳይነት ስላላቸው ማለት ነው። ስለዚህ ጀ ስንል J E፣ ይህም አሁን ጀ በአማርኛ ነው፣ በእንግሊዝኛም J ነው ይሄኛው ማለት ነው። ነገር ግን ይሄኛው ጀ ስለሆነ J ን ብቻዋን አንጠቀማትም፣ vowel E ያስፈልጋታል ማለት ነው። ይሄኛው ጀ ልክ እንደ ጅ ነው የሚነበበው። ጀ ልክ እንደ ጅ ማለት ነው። ከዚህ ላይ እንደምታዩት ጀ ብቻዋን ከጻፍናት እንደ ጅ ነው የሚነበበው ማለት ነው። ስለዚህ ጀ ስንል JE ነው። ጁ ስንል JU ነው። ጂ JI ነው። ጃ JA ነው። ጄ JE ነው። ጅ ጀ ነው። ጆ JO ነው። ስለዚህ ጀ የምትለዋ የእንግሊዘኛዋ letter ብቻዋን ከሆነች እንደ ጅ ትነበባለች፣ እንደ ስድስተኛው ማለት ነው። በደንብ ግልጽ ሆኖላችኋል ብዬ ተስፋ አድርጋለሁ። Okay፣ ወደ ቀጣይ ስንሄድ ደግሞ ወደ ገ ቤተሰብ ነው። ወደ ገ ቤተሰብ ነው። ከዚህ ላይ እንደምታዩት ይቺ ገ ትባላለች። ገ GE ነው። GE። አሁን ብዙ ልጆች ደግሞ ልክ እንደ ጀ የምትጠቀሙት G ን ነው ማለት ነው። ግን ብዙ ጊዜ በአማርኛው ሕግ G ልክ እንደ ገ ነው የምንጠቀማት። Okay፣ G እንደ ገ ነው የምንጠቀማት። ገ ስንል GE፣ ጉ GU ነው። ጊ GI ነው። ጋ GA ነው። ጌ GE ነው። ግ G ብቻዋን ነው የምንጠቀማት። ጎ GO ነው ማለት ነው። የገ ተነባቢ ወይም consonant ማነች? G ነች ማለት ነው። Don't forget፣ እንዳትረሱ ማለት ነው። የኛው ሁለቶቹም በደንብ ልዩነት ስላላቸው በደንብ ይዋቸው ማለት ነው። Okay፣ ከዚህ ቀጥለን ወደ ማን እንሄዳለን? ጠ፣ ጠ፣ ወደ ጠ እንሄዳለን ማለት ነው። እሺ፣ ጠ፣ የጠ consonant ወይም ተነባቢ ማነች? T ነች። T ነች። ስለዚህ ጠ ስንል TE እንላለን። ጡ TU፣ ጢ TI፣ ጣ TA፣ ጤ TE፣ ጥ T፣ ጦ TO። ስለዚህ ቋሚዋ ማነች? T ነች። T ቋሚ ነች። ከዛ በኋላ ያለው እንዳለ እናስቀምጠዋለን ከላይ እንዳሳየዋችሁ ማለት ነው። ወደ ቀጣይ ስንሄድ ጨ ነች ይችኛዋ ጨ። Okay፣ ጨን ለመጻፍ CH ነው consonant ኡ፣ ወይም ደግሞ ቅድም ነግሬያችኋለሁ ቸን ለመጻፍ CH ነው ብያችኋለሁ። ስለዚህ ጨ ማለት CHE ነው። ጩ CHU፣ ጪ CHI፣ ጫ CHA፣ ጬ CHE፣ ጭ CH፣ ጮ CHO። ስለዚህ ተመሳሳይ ነው ማለት ነው። ከማን ጋር? ከቸ ጋር። ከተ ቀጥሎ የምናገኘው ከላይ ያሳየዋችሁ ቸ ማለት ነው። ከእሱ ጋር ተመሳሳይ ነው ማለት ነው። ስለዚህ የጨ consonant ማን ነው? CH ነው። ልክ እንደ ቸ ማለት ነው። ወደ ቀጣይ ስንሄድ ይሄ የአማርኛ ፊደል ለብዙዎቻችሁ ለአዲስ ተማሪዎች ፈተና የሚሆናችሁባችሁ ፊደል ነው። ለመጥራት ለመጻፍም አስቸጋሪ ነው ብዙ ጊዜ የሚመስለው። ጰ ይባላል። ጰ ጰ ጰ። ደጋግሜ የምጠራው በደንብ እንድትይዙት ነው። ጰ ጰ ጰ። Okay፣ እስኪ እናነበው አንዴ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እንደ ፐ አይደለም፣ ፐ አይደለም። ይሄ ጰ ከከንፈራችሁ ጋር ጠበቅ አድርጋችሁ ነው የምትጠሩት ማለት ነው። ስለዚህ ይሄኛው ጰ ለማለት PE ነው የምንጠቀመው፣ PE። ይሄኛውም ከፐ ጋር ተመሳሳይ ነው። እንግሊዝኛው ከፐ ጋር መጨረሻ አካባቢ የምናየው ይሆናል። ፐ ስንልም PE ነው፣ ጰ ስንልም PE ነው። ስለዚህ የጰ consonant ማነች? P ነች ማለት ነው። ጰ PE፣ ጱ PU፣ ጲ PI፣ ጳ PA፣ ጴ PE፣ ጵ P፣ ጶ PO። እሺ፣ ወደ ቀጣይ ስንሄድ ደግሞ ጸ የሚባለውን የምናይ ይሆናል። ጸ ጸ ማለት ይቺ ነች። እንደ ጸ የምንጠቀመው consonant ማን ነው? TS TS ይሆናል ማለት ነው። Consonant ኡ TS ማለት ነው። TSE ጸ። ጹ ስንል TSU፣ ጺ TSI፣ ጻ TSA፣ ጼ TSE፣ ጽ TS፣ ጾ TSO። ስለዚህ ከዚህ ላይ ደግሞ ሁለት ጸዎች አሉ። ይችኛዋም ጸ ትባላለች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እነዚህም ሞክሼ ናቸው፣ ተመሳሳይ ናቸው። ስለዚህ ጸ ስንል ለዚህኛውም TSE ነው። ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSE፣ ጽ TS፣ ጾ TSO። ስለዚህ consonant ኡ ማን ነው? TS ነው። ከዛ vowel ኦቹን እንዳለ ማስቀመጥ ነው። እነዚህ ሁለቶቹ ይቺ ጸና ይቺ ጸ ተመሳሳይ ድምፅ ስላላቸው ማለት ነው። በአንድ ላይ እንዲሁ መያዝ ትችላላችሁ ማለት ነው። ፈ ፈ ለማለት ያው F ነች። ፈ FE፣ ፉ FU፣ ፊ FI፣ ፋ FA፣ ፌ FE፣ ፍ F፣ ፎ FO ማለት ነው። ስለዚህ consonant ኡ ወይም ተነባቢው ለፈ ማን ነው? F ነች ማለት ነው። ማነው ተነባቢው? F ነች ማለት ነው። በጣም ጥሩ። ይህንን ከያዛችሁ ወደ ቀጣይ እንሄዳለን። ቀጣዩዋ ማነች? ፐ ፐ ትባላለች። Okay፣ ፐ ስንል ቅድም ጰ ያልኳችሁ PE ነበረ። ለፐም ተመሳሳይ ነው። PE፣ ፑ PU፣ ፒ PI፣ ፓ PA፣ ፔ PE፣ ፕ P፣ ፖ PO ማለት ነው። ስለዚህ consonant ኡ ማን ነው? ለፐ P ማለት ነው። ልክ እንደ ጰ ተመሳሳይ ናቸው ማለት ነው። Okay፣ የመጨረሻው የአማርኛ ፊደል ያው ብዙ ጊዜ አንጠቀምበትም። ይህን ፊደልም ቃል ብዙ ጊዜ አንመሰርትበትም፣ ግን መጨረሻ ላይ የምናገኘው ቨ ይባላል። ከፐ ቀጥሎ ማለት ነው። VE፣ ቩ VU፣ ቪ VI፣ ቫ VA፣ ቬ ቬ VE፣ ቭ V፣ ቮ VO። Okay፣ ስለዚህ ቨ ስንልም ያው V ተመሳሳይ ድምፅ ነው ያለው።
ለመያዝ አስቸጋሪ አይደለም። Consonant ኡ V ይባላል፣ ለቨ V ይባላል ማለት ነው። ስለዚህ በዚህ መንገድ መያዝ አለባችሁ። Okay፣ አሁን ሙሉዎችን የአማርኛ ፊደሎች አይተናል፣ በደንብ አይተናል ብዬ አስባለሁ። ያልገባችሁ ካለ ቪዲዮውን እየመላለሳችሁ ማየት ትችላላችሁ። ከዛ ውጭ ይህንን ማጥናት ወይም ማንበብ ከቻላችሁ በእንግሊዝኛ ቃላቶችን መጻፍና text መጻጻፍ ትችላላችሁ። በዚህ መሰረት ማለት ነው። በደንብ እስከሚገባችሁ ግን በደንብ ማየት ይኖርባችኋል ማለት ነው። Okay ቤተሰቦች፣ ለዛሬ ትምህርታችን ይህንን ይመስላል። በዛሬ ማሳየት የፈለጉት ይህንን ነበረ። በትዕግስት ስለተከታተላችሁ አመሰግናለሁ። ሌላና ምሰራላችሁ ቪዲዮዎች ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። ለእናንተ የሚጠቅም ቪዲዮዎችን በየጊዜው እሰራላችኋለሁ። ነገር ግን subscribe ያላደረጋችሁ ልጆች ካላችሁ subscribe አድርጉ። እንዲሁም በኦንላይን እናስተምራለን። በቀን አንዳንድ ሰዓት፣ በሳምንት ደግሞ ከሰኞ እስከ ዓርብ 5 ቀን። መማር ለምትፈልጉ፣ በአጭር ጊዜ ውስጥ ውጤታማ ለምትሆኑ ወይም መሆን የምትፈልጉ አማርኛ፣ English፣ ሂሳብ፣ ሌሎችንም ቋንቋዎች ስለምናስተምር ከቪዲዮ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ የደውላችሁ አግኙን። በግል በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ፣ መማር ትችላላችሁ። በቀጣይ እስከምንገናኝ መልካም ጊዜ። Bye bye። ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92። በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ።